በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የማቴዎስ ወንጌል ምዕራፍ 12 ከቁጥር 30 ጀምሮ እስከ ቁጥር 37 ያለውን አይተን ነበር የቆምነው። ዛሬ ደግሞ ከቁጥር 38 ጀምሮ ያለውን እንነጋገራለን። እግዚአብሔር አምላካችን ማስተዋሉንና አእምሮውን ለብዎውን ያድለን። በዚህ ምዕራፍ ላይ ጌታችን አይሁድ ምልክት እንደጠየቁትና ለዛ የሰጠውን መልስ በተለይ ከዚህ ከምልክት ፍለጋ ጋር የተያያዙ ነገሮችን ያስተማረበት ክፍል ነው። ያን ጊዜም ጻፎችና ከፈሪሳውያን ወገን መጥተው መምህር ሆይ ከአንተ ምልክት ልናይ እንወዳለን አሉት። ጌታችንም መልሶ እንዲህ አላቸው፣ አመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣም አለ። እንግዲህ አይሁድ በቃሉ የተናገረውን ማመን አቅቷቸው ነው። እንደገና ደግሞ እሱ ራሱ የሰራውን ተአምራት ማመን ሲሳን እንደገና ሌላ ተአምራት፣ ምልክት ፈላጊ ሰው አይረካም። ተለዋዋጭ ስሜት ነው የሚኖረው። ሁልጊዜ በቃ አሁን ያየውን ይረሳል፣ ደግሞ ሌላ ምልክት ይፈልጋል። ሁሌ እለት እለት ምልክትን ቋሚ ነገር አድርጎ መኖር ይፈልጋል። እንዲህ የሚባል ክርስትና የለም። ፈሪሳውያን ጌታችን ድውይ ሲፈውስ አይተውታል፣ ሲያስተምር አይተውታል፣ በሕቱም ድንግልና መጸነሱን ያውቃሉ። ግን ይሄንን መቀበል ሲሳናቸው አሁንም እንደው ሌላ ምልክት፣ አሁንም ደግሞ ምልክቱ እኮ እሱ የሚፈልገውን አይደለም፣ እነሱ የሚፈልጉት ምልክት እንዲያደርግላቸው ነው የሚፈልጉት። ሊያምኑ እኮ አይደለም። ደግሞ ይሄን ቢያደርግ ደግሞ ሌላ እንዲያደርግላቸው የሚፈልጉ ሁልጊዜ ተለዋዋጭ ልቡና ያላቸው ናቸው። ለማመን ምክንያት የሚፈልጉ። እንግዲህ አይሁድ 46ቱን ብሉያት ከጥንት ጀምረው ሰምተዋል፣ መምህራን አሏቸው፣ ያን ያውቃሉ። በዚያ ማመንና መጽናት ሲሳናቸው አሁንም ሌላ ምልክት እንደገና ፍለጋ መጡ። ጌታችን ይህን ትውልድ ሲመልስላቸው አመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች። ምልክትን መፈለግ የአመፀኛነትና የአመንዝራነት ሌላ ምልክት ነው። ምን ማለት ነው? የአመፀኛ ምልክት ማለት ምልክት ፈላጊ ሰው አመፀኛ ነው ማለት ነው ሲባል እግዚአብሔር ዓለምን ፈጥሮ ለሰው ልጅ የሚያስፈልገውን በሙሉ ሰርቶ መዓልትና ሌሊትን በጋና ክረምትን እያፈራረቀ በፀሐይ በዝናብ እያበቀለ በፀሐይ እያበሰለ እየመገበ የምንተነፍሰውን አየር ሳያቋርጥ በቋሚነት ሰጥቶ እያኖረን አየራቱን እንደምንፈልጋቸው እየቀያየረ እያኖረን ሳለ አሁንም ለእግዚአብሔር መኖር ሌላ ምልክት መፈለግ አመጽ ነው። አመጽ ነው። የሰራውን ስራ በሙሉ መርሳትና መዘንጋት ነው። መዘንጋት። ብዙ ሰው አሁንም በእኛ መካከል ክርስቲያን ነኝ ብሎ ነገር ግን ለሃይማኖቱ አሁንም ሌላ ምልክት የሚፈልግ ሰው አለ። ምን ይጨመራል? ምንድን ነው ከዚህ በኋላ ያልሰማነው ምን አለ? መጻሕፍት ተጽፈውልን መምህራን ተሹመውልን ተምረን ስናበቃ አሁንም ምልክት መፈለግ የተማርነውን ትምህርት ላለመቀበል ማመጽ፣ መምህራን የነገሩንን የሚያስተምሩን መምህራን ላለመቀበል ማመጽ፣ በስነ ፍጥረት የምናየውን ላለመረዳት ማመጽ ነው። ትልቁ የእግዚአብሔር መታወቂያው ስነ ፍጥረቱ ነው። የከዋክብት ኑባሬ፣ የብርሃናት ምልልስ፣ የነፋሳት፣ የማያት፣ የአፍላጋት፣ የውቅያኖሱ፣ የእንስሳቱ፣ የአራዊቱ፣ የሰው ልጆቹ ይሄ ዓለም በሙሉ እርስ በርሱ ተመጋግቦ መኖሩ ለእግዚአብሔር ሀልወት ትልቅ መታወቂያና ምልክት ነው። ይሄ እያለ ይሄንን ረስቶና ዘንግቶ እንደገና ደግሞ እግዚአብሔርን ለማወቅ ሌላ ምልክት መፈለግ ትልቅ አመፀኛነት ስለሆነ አመፀኛይቱ ትውልድ አማጺት ወዘማዊት ትምህርተ ተሐስስ አለ ጌታችን። ዘማ ማለቱስ ምን ማለቱ ነው? ምልክት ፈላጊዎችን ዘማ ያላቸው አመንዝራ ያላቸው ለምንድን ነው? የምልክት ፈላጊዎችና የአመንዝራ ጠባይ አንድ አይነት ነው። ሴትም ይሁን ወንድ አመንዝራ ሰው መቀያየር ነው ጠባዩ። በቃ በአንድ አይጸናም፣ በአንድ አይጸናም። ግብሩ አንድ ሲሆን አሁንም ሌላ ወንዱ ከሆነ ሌላ ሴት መቀያየር መቀያየር፣ በአንድ የማይጸና ሁልጊዜ እንደቀያየረ የሚኖር ርኩሰትን የማይጸየፍ፣ ሴትም ብትሆን ሁልጊዜ በአንድ የማትጸና ርኩሰትን የማትጸየፍ ወንድ ቢቀያየርላት የምትወድ ናት። ዘማ የሚባለው ይሄ ነው፣ ወይም አመንዝራ የሚባለው ይሄ ነው። ወንዱ በአንድ ሴት፣ ሴቷ በአንድ ወንድ መጽናት ሲሳናቸው ቤተክርስቲያን አመንዝሮች ትላቸዋለች፣ አመንዝሮች ትላቸዋለች። ይሄ የቤተ አይሁድ ምሳሌ ነው። የቤተ አይሁድ ምሳሌ ነው እና ትልቅ ርኩሰት ነው፣ ትልቅ ኃጢአት ነው። ዝሙት ትልቅ ኃጢአት ነው ቤተክርስቲያን። በእርግጥ አመንዝራ የሚባለው በሴትና ወንድ ሩካቤ ዝሙት ብቻ አይደለም።
የዝሙት መልኩ እና ጠባዩ ብዙ ነው። መምለካውያነ ጣዖትም ዘማውያን ይባላሉ። እግዚአብሔርን ትተው ወደ ጣዖት፣ ከዚያ ደግሞ ከጣዖት ወደ ጣዖት፣ ከጣዖት ወደ ጣዖት ሲቀያይሩ ይሄ ዝሙት ነው። ሌላ ውሽማ እንደመፈለግ ነው፣ እንደ ዝሙት ነው የሚቆጠረው። እና ይሄ አሁንም በዓለም ያለው ፋሽን የሚባለው ነገር ውስጠ ዝሙት ነው። በቃ ማታ የገዛው ልብስ ጠዋት ካስጠላው፣ የጠዋቱ ደግሞ ለነገ ካስጠላው፣ ልክ በፈረንጆች እንደምንሰማው ዛሬ የገዙት መኪና ከ6 ወር በኋላ ሲያስጠላቸው፣ ያን ሲሸጡ አሁን ያላቸው ኮምፒውተር ሲያስጠላቸው፣ ይሄ የዝሙት ጠባይ ነው። መሰልቸት፣ በቃ አንድን ነገር በአግባቡ እንኳን ሳይጠቀሙበት መቀያየር መፈለግ፣ ስራውን እየሰራው የምንፈልገውን አገልግሎት እየሰጠን ከጠላ ነው። አሁን ብዙ ወንድሞችና እህቶቻችንን የፋሽን ጠባይ ይዟቸዋል። በቃ ማታ የገዙት ልብስ ጠዋት ደግሞ ሌላ ልብስ ሲታይ ያስጠላቸዋል። ይሄ ዝሙት ነው። ዝሙት ከሩካቤ ስጋ ብቻ ጋር የሚገናኝ አይደለም። እና ምልክት ፈላጊዎችም እንዲህ ናቸው። ትልቁ ምልክት ተደርጎ ፍጥረተ ዓለም ትልቅ ምልክት ነው። በቃ ዓለምን ካለመኖር ወደ መኖር ማምጣት ያለምንም እገዛ ያለምንም material ይሄንን ግዙፍ ዓለም ማምጣት ትልቁ የእግዚአብሔር ምልክት ነው። እግዚአብሔር ሰማያተ ገብረ ተብሎ ተነግሯል። ምድርን ሰማይን ዓለምን ፈጠረ ተብሎ ተነግሯል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ደግሞ በተግባር የተሰራው በመጽሐፍ ተጽፏል። በተግባር ተሰርቶ እየተጠቀምንበት እየኖርንበት ያ በተግባር የተሰራው ዓለም በእግዚአብሔር እንደተፈጠረ በመጽሐፍ ተጽፎ መምህራን እያስተማሩን አልበቃን ብሎ ሌላ ምልክት ከፈለግን ይሄ አመፀኛነትና ዘማዊነት ነው። በአሁኑ ጊዜ በጣም ብዙ ምልክት ፈላጊዎች አሉ። ምልክት ፈላጊ መሆናችንን ደግሞ ተጠግተው ብዙ ሰዎች እያታለሉ ይገኛሉ። አብዛኛው የፕሮቴስታንት ዓለም የዛ ጠባይ ነው ያለው። በቃ በየአዳራሹ ዛሬ ዓርብ የፈውስ ቀን ነው፣ የእንዲህ ቀን ነው፣ የምልክት ቀን ነው ምናምን የሚል የምታት ተአምራት ሰውን የሚያስለፈልፉ በስነ ልቡናም በምንም የሚያስጮሁበት ይህ ምልክት ፈላጊነት ነው። በእኛም ደግሞ አንዳንድ ምልክት እናደርጋለን የሚሉ የሚያታልሉ እንዲህ ሆነ፣ እንዲህ ተደረገ፣ ያመጣ ይሄ ሄደ እያሉ ሰውን የሚያወናብዱ ብዙዎች አሉ። ይህ ስህተት ነው። እግዚአብሔርን ለማመን ሌላ ትንቢት፣ ሌላ ምልክት። አንዳንድ ሰው አሁን እዚያ ቦታ ሙቶ የተነሳ ሰው አለ፣ እዚህ ቦታ ሙቶ የተነሳ ሰው አለ እያለ የሚነግሩ ምንድነው? አሁን አንድ ሰው ሙቶ ቢነሳ የሚነግረን ምንድነው? እንኳን ተነሳ ሰውየው። ሲጀመር እግዚአብሔር ሙት እንደሚያስነሳ ቀድመን እናውቃለን። አንድ ከዛ ውጭ ደግሞ ያ ሰው ሙቶ ቢነሳ ለኛ የሚጨምርልን ነገር ምንድነው? ምንም። ሞት እንዳለም እናውቃለን፣ ትንሳኤም እንዳለ እናውቃለን። ሰውየው ምናልባት ከሲኦል መጥቶ ነግሮን ከሆነ ስለ ሲኦል በሚገባ እናውቃለን። ሲጀመር ሌላ ምስክር የማያስፈልገን። ሰውየው ምናልባት ከገነት መጥቶ የገነት ሁኔታ ይነግረን ብለን እንል እንደሆነ ስለ ገነትን በሚገባ እናውቃለን። ምን እንደሚነግረን ብዙ ሰዎች አሁን እዚያ ማዶ ሙቶ የተነሳ ሰው አለ እንዲሁ ነው በዚያ መጥቶ ብዙ ሰው ሲወናበድ እናያለን። ምን አይነት ይሄ ዝሙትና አመፀኛነት ነው። አያስፈልገንም። የተማርነው በቂ ነው። እግዚአብሔር ታምራት ካደረገ እሰየው፣ ታምራቱ አይከለከልበትም እግዚአብሔር። ነገር ግን ታምራት እንዲደረግ ልመና ውስጥ አንገባም። እንዳይሁድኛ የተደረገው ተአምር ከፍጥረተ ዓለም እስካሁን እየተደረገ ያለው ተአምር መምሸት መንጋቱ ተአምር ነው ለኛ። ክረምቱ፣ በጋው፣ የሰው ልጅ መወለዱ፣ ማደጉ፣ ህፃናት የነበርነው እንዲህ ትልቅ መሆናችን፣ እንደገና ደግሞ ማርጀት፣ መሞት፣ ይሄ ሁሉ በቃ ለኛ ትልቅ ተአምር ነው። የዘራነው እህል በቅሎ ፍሬ መሆኑ ለኛ ተአምር ነው። ሌላ ምልክት አያስፈልገንም። እግዚአብሔርን ለማመን ከዚያ በኋላ የተጻፈው መጽሐፍ ቤተክርስቲያን የምታስተምረው በቂያችን ነው። ምልክት አያስፈልግምና አሁን ብዙ ሰው ምልክት ፍለጋ ላይ ስላለ ለክርስትናችን እግዚአብሔርን ለማመንና ለማገልገል ምልክት አያስፈልግም። የተጻፈውና የምንማረው በጣም በቂ ነው። ምልክት ፈላጊዎች እጅግ በጣም መጠንቀቅ ያስፈልገናል። አመንዝራነትና አመፀኛነት ነው። ከዛ በኋላ አይሁድ ምላቸው ሌላ ምልክት አይሰጣችሁም ከነቢዩ ከዮናስ ምልክት በቀር አለና ዮናስ 3 መዓልት 3 ሌሊት በከርሰ በአሳ አንበሪ ሆድ እንደነበረ እንዲሁ የሰው ልጅ 3 መዓልት 3 ሌሊት በምድር ልብ ውስጥ ይኖራል አላቸው። ራርቶላቸዋል። ጌታችን ራርቶላቸዋል። ለምልክት ፈላጊዎች አንድ ምልክት ይሰጣቸዋል። እሱም የኔ ትንሳኤ ነው። ሌላ ነገር አይደረግም፣ አትድከሙ። ይሄ ሁሉ በጣም ቀላል ነገር ነው። የሚሰጣችሁ ተአምር አለ፣ እሱም የኔ ትንሳኤ ነው። የእሱን ትንሳኤ በምን መሰለው? እንደ ዮናስ ነው። ዮናስ ነነዌ ሂድ አስተምር ሲባል አይ አልሄድም፣ እሺ ብለውኝ ሰምተውኝ በነነዌ መዓት ካልመጣ መዓት ይመጣባችኋል ብዬ ሳበቃ መዓቱ ሲቀር ሐሰተኛ ይሉኛል፣ ተናግሬ መዓቱ ከመጣ ሐሰተኛ እባላለሁ ብሎ ፈርቶ አልሄድም ሲል እግዚአብሔር ያው በተአምራት በአሳ አንበሪ ሆድ እንዲጓዝ አድርጎታል። በመርከብ ሲሄድ መርከብ ተናወጠ። መርከበኞቹ ወደ ባህር ጣሉት። አሳ አዘጋጀለት እግዚአብሔር። አሳ ዋጠው። 3 መዓልት 3 ሌሊት ይዞት ወደ ነነዌ ሄደ። ዮናስ ማንም ሰው በሕይወት በማይኖርበት በአሳ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት በደስታ እንደውም እየዘመረ ጸራይኩ እምንዳቤ እግዚአብሔር አምላኬ፣ በጭንቀቴ ጊዜ ወደ እግዚአብሔር ጮህኩ፣ በዚያ በባህር ልብ ውስጥ ሁኜ ጮህኩ እያለ እግዚአብሔርን አመስግኗልና ይሄ ለጌታችን ትንሣኤ ትልቅ አርአያና ምሳሌ ነው። ዮናስ በአሳ አንበሪ ሆድ ውስጥ 3 መዓልትና ሌሊት እንደኖረ የሰው ልጅ ማለት ክርስቶስ ማለት ወይም እኔ ማለቱ ነው። ክርስቶስ ሲያስተምር እኔም በልብ ምድር ውስጥ 3 መዓልት 3 ሌሊት እኖራለሁ አላቸው። ወይም በተቀበርኩ በሶስተኛው ቀን እነሳለሁ አላቸው። ከዚህ ውጭ ሌላ ምልክት አይሰጣችሁ፣ ትልቁ ምልክት ይሄ ነው ብሏቸዋል። የክርስቶስ መነሳት ለክርስቲያኖች ከክርስቶስ መነሳት በላይ ሌላ ምልክት የለንም። በቃ ትንሣኤ እንዳለን ሙተን ፈርሰን በስብሰን እንደማንቀር የክርስቶስ መነሳት አሳይቶናል። ሞትን እንዳንፈራም ጭምር በቀድሞ ጊዜ የነበሩ ሰዎች ሞትን በመፍራት ነበር የሚኖሩ። እንዲያ እንዳንሆን ትንሣኤ እንዳለ ተነግሮናል። ይሄን ደግሞ አይሁድ ቀድመው እንዲያውቁ ዮናስ ምልክታቸው ነው። እኔ ሙቼ ተነስቼ ሙቼ እንደምነሳ ዮናስ ምልክት ይሆናችሁ። ከዮናስ በቀር ሌላ ምልክት አያስፈልግም። የነነዌ ሰዎች በፍርድ ቀን ተነስተው ይህንን ትውልድ ይፋረዱታል። አይሁድን ማለት ነው። ይፋረዷቸዋል፣ በዮናስ ስብከት ንስሐ ገብተዋልና እነሆ ከዮናስ የሚበልጥ ከዚህ አለ። ዮናስ እንዲያ ሆኖ ሄዶ አስተምሯቸው ሰምተውት ንስሐ ገብተው ሀገራቸውን ከጥፋት አድነዋል። እናንተ ግን ነው ያላቸው አይሁድን፣ እናንተ ግን ከዮናስ የሚበልጥ እኔ የዮናስ ጌታ የዮናስ ፈጣሪ እኔ በመካከላችሁ እየተመላለስኩ እያስተመርኳችሁ ታምራት እያደረግኩ ሙት እያስነሳሁ ድውይ እየፈወስኩ አላመናችሁብኝምና በዕለተ ምጽአት የነነዌ ሰዎች ይፋረዷችኋል ማለት እነሱ መንግስተ ሰማያት ይገባሉ፣ እናንተ ገሃነም ትወርዳላችሁ ማለት ነው። መፈራረጃ ይሆኑባችኋል፣ እንደነሱ አላደረጋችሁምና መፈራረጃ ይሆኑባችኋል ብሎ የዮናስን በዓሣ አንበሪ መኖር ለጌታችን ትንሣኤ ትልቅ ምልክት እንደሆነ፣ ይህን ያላመነ ያልተቀበለ ግን ከነነዌ እንደሚከፋበት ተናግሯል። ከዚያ ቀጥሎ የሀገራችንን ንግስት እንደ ምሳሌ ያነሳታል። ንግስተ አዜብ ስትነሳ በዕለተ ምጽአት፣ በምጽአት ጊዜ ወይም በፍርድ ቀን አመለተ ፍትሕ፣ በፍርድ ቀን ንግስተ አዜብ ተነስታ ከዚህ ትውልድ ጋር ትፋረዳለች፣ የሰሎሞንን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና እነሆ ከሰሎሞን የሚበልጥ ከዚህ አለ። ሁለት ነገሮችን ተናግሯል ጌታችን፣ ዮናስንና ንግስተ አዜብን። ስለዚህ ንግስተ አዜብን የጠቀሰበት የራሱ መንገድ አለው። እንግዲህ ንግስተ አዜብ የኢትዮጵያ ንግስት ናት። ያው በአንደኛ ነገሥት ምዕራፍ 10 ላይ ታሪኳ ተጽፎ እንደምናገኘው ኢትዮጵያዊት ንግስት ናት። በዛ ዘመን የነበረችው ኢትዮጵያ እጅግ በጣም ትልቅ አገር፣ ዓለም አቀፍ ግንኙነቷም ከዛሬው የበለጠ የምትፈራ የምትከበር ሰፊ አገር ነበረች። የዛሬውን ይሄን ሱዳንን፣ ኬንያን፣ ሶማሌን፣ ጅቡቲን፣ ኤርትራን ጨምሮ የያዘ በጣም ትልቅ አገር ነበረች እና የዛች ንግስት ናት ንግስተ አዜብ ማለት። የሰሎሞንን ጥበብ ለማየት ያበቃት ለማየት ብቻ አይደለም፣ እንደ መጽሐፈ ነገሥት እንደሚነግረን በእንቆቅልሽ ለመፈተን ነው የሄደችው ይላል። ሄዳ በእንቆቅልሽ ፈትነዋለች ሰሎሞንን። ያኔ የነበሩ የኢትዮጵያ ነገስታት እጅግ በጣም ጥበበኞች፣ አዋቂዎች፣ እጅግ በጣም ጥበብን ፈላጊዎች ነበሩ እና የሰሎሞንን እንግዲህ ሰሎሞን እግዚአብሔር አምላኩን ጥበብ ነው የጠየቀው። ምን ልስጥህ፣ የምትፈልገውን ጠይቀኝ ብሎታል። ሕፃን ስለነበረ የ12 ዓመት ልጅ ሆኖ ነው ሰሎሞን የነገሰው። ሕፃን ስለነበረ ፈጣሪው የምትፈልገውን ጠይቀኝ፣ ምንድነው የምትፈልገው ሲለው እኔ ምንም ሌላ ነገር አልፈልግም፣ ሀብት አልጠይቅህም፣ ኃይል አልጠይቅህም፣ እኔ ሕፃን ነኝ፣ ብላቴና ነኝ። እስራኤል አይላፈ እስራኤል ብዙዎች ናቸውና አይላፈ እስራኤልን የምመራበት ጥበብ ብቻ ስጠኝ። እና ጥያቄው በጣም እግዚአብሔርን ደስ አሰኘው። ሌሎቹን ጠይቁ ብላቸው ኖሮ ጠላቴን ግደልልኝ ይሉኝ ነበር፣ ሀብት አብዛልኝ ይሉኝ ነበር፣ ኃይል ስጠኝ ይሉኝ ነበር፣ ረጅም ዘመን የንግስናዬን ዘመን አብዛልኝ፣ 100 ዘመን 1000 ዘመን አድርግልኝ ይሉኝ ነበር። አንተ ግን እንዲህ አላልክም እና ልመናህ መልካም ስለሆነ ያለመንከውን ጭምር እሰጥሃለሁ አለው። ጥበብን ሰጠው፣ ሀብትንም ሰጠው፣ ኃይልንም ሰጠው እና በዘመኑ በጥበቡ የማይሰራው አልነበረም። በርካታ ጥበብ ነበረው እና ይህንን ደግሞ የኢትዮጵያ ያን ጊዜ ዓለም አቀፍ ነጋዴዎች ስለነበሩባት ኢትዮጵያ እየሄዱ ለንግድ ወደ መካከለኛው ምስራቅ የሚሄዱ ሰዎች እየመጡ ለንግስቲቱ እንዲህ የሚባል በእስራኤል አካባቢ ሰሎሞን የሚባል በጣም ጥበበኛ፣ በጣም አስተዋይ፣ እጅግ በጣም ብልህ፣ ባለጸጋ፣ እግዚአብሔርን የሚያውቅ ንጉሥ አለ። ቤቱን በዝግባ በጽድ አስውቦ የሰራ፣ ቤተ መቅደሱን የሚገርም አድርጎ የሰራ፣ ስዕለ ኪሩቤል በውስጡ ኪሩቤል በኪሩቤል ስዕል የተንቆጠቆጠ ቤተ መቅደስ የሰራ ጥበበኛ አለ። ስርዓተ መንግስቱ እንዲህ ነው፣ ሰራዊቱ እንዲህ ነው፣ አምልኮቱ እንዲህ ነው፣ እጅግ በጣም ነገር አዋቂ ነው፣ የሚናገረው ጥበብ እያሉ ለሀገራችን ንግስት ለንግስተ አዜብ ወይም ማክዳ በሌላ አገላለጽ ዋና ስሟ ማክዳ ነው። ንግስተ አዜብ ኢትዮጵያ ነው አዜብ ብሎ የሚጠራት። ለንግስተ አዜብ አዜብነቷ ለኢየሩሳሌም ነው። የመስ ተቃራኒ አዜብ ይባላል። የመስ ተቃራኒ አዜብ ተብሎ ይጠራልና ከኢየሩሳሌም ያላት አቅጣጫ አዜብ ተብሎ ይጠቀሳል ለኢትዮጵያ ማለት ነው። ስለዚህ እየመጡ ሲነግሯት እየመጡ ሲነግሯት አይ በጆሮ የሰሙትንማ በዓይን ሊያዩት ይገባል። መስማትና ማየት ይለያያሉ። ማየት ማነው መስማት እንደ ማየት አይደለም። ስለዚህ ይህን የምትሉትን ጥበበኛ ማየት አለብኝ፣ እንደው ጥበቡ ከኔ ጥበብ ይበልጥ ይሆን ወይ ብላ ተነሳች። ነገሩ ሌላ ምስጢር ያለው ነው። እግዚአብሔር ይህን ያደረገበት ስርዓተ ኦሪትን ስርዓተ መንግስተ ሰሎሞንን ወደ ኢትዮጵያ ለማምጣት ስለፈለገ ሌላ ጥበብ አለው። ያ እስከዛ ዘመን ድረስ ኢትዮጵያ የምትመራው በሕገ ልቡና ነበረ። ኢትዮጵያን ያቀኑ የኖህ ልጆች ናቸው። የኖህ ልጆች ሃይማኖት ያላቸው፣ የአባታቸው የኖህ ሃይማኖት ያላቸው፣ እግዚአብሔርን የሚያውቁ ምግባር ያላቸው ናቸው። እና ያንን ሃይማኖትና ያንን ምግባር ይዘው መጥተው ነው ኢትዮጵያ ውስጥ ረጅም ዘመን በመንግስት የኖሩ ናቸው። ንግስት አዜብ 52ኛ ወይም 51ኛ ንግስት ናት። ሰሎሞን ግን ለእስራኤል ሶስተኛ ንጉስ ነው። ያውም ሳኦል አይቆጠርም፣ ሁለተኛ ንጉስ ነው ተብሎ የሚጠቀሰው። እና የኢትዮጵያውያን የነገደ ካም በዓለም የመጀመሪያውን ግዙፍ መንግስት የመሰረቱ ናቸው። በዓለም ደረጃ ትልቁንና ግዙፉን መንግስት የመሰረቱ ናቸው ነገደ ካም። እና ንግስት አዜብ የነዛ ልጅ ናት። ስለዚህ አምልኮታቸው ግን ህገ ልቡና የተጻፈ ህግ አልነበራቸውም። ኦሪት አልመጣችም ያን ጊዜ ወደነሱ። በህገ ልቡና ግን እግዚአብሔርን የሚያገለግሉና የሚያመሰግኑ ነበሩ። ስለዚህ እግዚአብሔር ህገ ልቡናን በኖህ ልጆች አማካኝነት ወደ ኢትዮጵያ ይዞ እንዳስገባ ህገ ኦሪት እንዲገባ ስለፈለገ ጥበብ እየተጠቀመ ነው። ስለዚህ ንግስቲቱ ተነሳች። በርካታ ኢትዮጵያን ጊዜ እጅግ በጣም በርካታ ወርቅና ብር የነበራት ሀገር ናት። ወርቅና ብር የነበራት ሀገር ናት። በርካታ ማዕድን አሁንም የሚገኝባት ሀገር ናት። ምንም እንኳን የኛም ባንዳዎች ምዕራባውያኑም ቆፍረው ቆፍረው ብዙ ማዕድኑን ቢወስዱት ኢትዮጵያ የብዙ እንቁ ሀገር ናት። በመጽሐፈ ኢዮብ እና በሌሎቹም ጥበብን ሲያወዳድሩ ከኢትዮጵያ እንቁ ጋር ነበር የሚያወዳድሩት። እነ ኢዮብ ጥበብን የኢትዮጵያ እንቁ እንኳን አይተካከላትም ይላል። ያ ማለት እንግዲህ በዓለም በጣም ተደናቂውና ተመራጩ እንቁ በኢትዮጵያ ነበር ማለት ነው። ወርቁም እንደዛው። ስለዚህ ስትነሳ ሽቱ ይዛ፣ ዝባድ የሚባለውን ልዩ ሽቱ ይዛ፣ ተንከራ ዘኢትዮጵያ በሌላ ሀገር የሌለ በኢትዮጵያ ያለ ሉል እንቁ ስጦታ ይዛ በርካታ ሰራዊት አስከትላ ጉዞ ጀመረች። ጉዞዋ ሁሉ በጣም የሚገርም እንግዲህ የዛን ጊዜው ጉዞ እንዳሁን ፈጣን አይደለም። የአየር የምድር ትራንስፖርቶች የሉም። ምናልባት አልፎ አልፎ የባህር ትራንስፖርት ብቻ ነው ያለው። ስለዚህ ጉዞው አድካሚና ረጅም ስለሆነ ዓለም እንደዛሬው አልጠራችም፣ መንገድ አልተጠረገም፣ ጫካ ነው። ጫካ እያስመነጠረች ነው የምትሄደው። በዚያ ላይ ተራ ሰው አይደለችም። የታላቋ ሀገር የኢትዮጵያ ንግስት ናት። እልፍ አእላፍ ሰራዊት ይከተላታል። እንዲያውም ንግስቲቱ በጣም ጥበበኛ ስለሆነች ምንድነው ያደረገችው? ስንቋን መሸከም ብቻ አይደለም፣ ዘር ነው ያስያዘችው። ዘር ለጊዜው ስትሄድ ሰራዊቱ ሲሄድ የሚበላውን ካስያዘች በኋላ ሲመለስ የሚበላውን ግን በየመንገዱ እየዘራች ነው የሄደችው። ለምሳሌ ሐምሌ ላይ ተነስታለች ያልን እንደሆነ በየደረሰችበት እያዘራች ባቄላውን፣ ስንዴውን እያዘራች እያዘራች እስከ ኢየሩሳሌም ሄደች። ኢየሩሳሌም ሄዳ ስትመለስ ያንን እያሳጨደች ስንቅ እያደረገች ነው የመጣችው። ኢትዮጵያውያን እጅግ በጣም ጥበብ ስለነበራቸው፣ ነገር ግን ስትሄድም ስትመጣም እልፍ አእላፍ ሰራዊት የሚመገበውን ተሸክሞ መሄድ በጣም ኃይል ማባከን ስለሆነ ያን ለመቀነስ የተጠቀመችው ነው የኢትዮጵያ ንግስት። እና እንዲህ አድርጋ ኢየሩሳሌም ሄደች። ኢየሩሳሌም ስትሄድ የሚገርም ቤተ መንግስት ያለው እግዚአብሔርን የሚያውቅ ቤተ መቅደስ የሰራ ጥበበኛ ንጉሥ አገኘች። በበርካታ እንቆቅልሽ ፈተነችው ይላል። ነገር ግን ያልተረጎመላት የለም። ጥበበኛው ሰሎሞን ጥበበኛ ስለነበረ በእንቆቅልሽ ፈትና ፈትና የፈተነችውንና የጠየቀችውን ሁሉ ሲመልስላት አንተን በእስራኤል ላይ ያነገሰ እግዚአብሔር የተባረከ ነው፣ ስሙ ይመስገን አለችው። ምክንያቱም ይቺ ሴት ቀድማ እግዚአብሔርን ስለምታውቅ። አሁን አንዳንድ ሰዎች ኢትዮጵያውያን እግዚአብሔርን ያወቁት ከቀዳማዊ ምኒልክ በኋላ ንግስቲቱ ኢየሩሳሌም ደርሳ ከተመለሰች በኋላ ነው ብለው ያስባሉ። አይደለም። ንግስቲቱ እኮ ሄዳ ገና እንዳየችው ነው። ጥበቡን አይታ፣ ስርዓተ መንግስቱን አይታ፣ አምልኮቱን አይታ አንተን በእስራኤል ላይ ያነገሰ አምላካችን እግዚአብሔር ስሙ የተመሰገነ ይሁን አለች። የምታውቀውን ነው እንጂ የምታመሰግነው ጣዖት አምላኪ ብትሆን ኑሮ ጣዖቱን ነበር የምታመሰግነው። እግዚአብሔርን አመሰገነች። እና ኢትዮጵያ በሕገ ልቡና እግዚአብሔርን የምታውቅና የምታመሰግን ሀገር ለመሆኗ ንግስት አዜብ ትልቅ ምልክት ናት። ከዛ በኋላ ያው ፈቃድ እግዚአብሔር ስለነበረ ንግስት አዜብ ከሰሎሞን ጋር ቆይታ ረጅም ጊዜ ቆይታ ተላምዳ ቀዳማዊ ምኒልክን ጸንሳ መጣች። ከዛ በኋላ ያው ቀዳማዊ ምኒልክ መጥቶ ኢትዮጵያ ተወልዶ አድጎ 22 ዓመት ሲሆነው ኢየሩሳሌም ተመልሶ ሄዶ የአባቱን ስርዓተ መንግስት ስርዓተ ኦሪቱን አጥንቶ በፈቃድ እግዚአብሔር ስርዓተ ኦሪቱን፣ ካህናተ ኦሪቱን፣ ሌዋውያኑን፣ ታቦቱን፣ መጻሕፍቱን በጭምር ይዞ መጣ። እንግዲህ ያው ይህንን ነገር በሚናገረው በክብረ ነገስትም ላይ በስፋት በሌሎቹ መጻሕፍት እንደተጠቀሰው ጥበበኛው ሰሎሞንም ራእይ አይቷል። ፀሐይ ወደ ኢትዮጵያ ስትጓዝ ጭምር አይቷል። መንግስት ወደ ኢትዮጵያ እየሄደች እንደሆነ፣ ታቦት ወደ ኢትዮጵያ እየሄደች እንደሆነ በርካታ ምስጢር አይቷል። በዛ ምስጢር መሰረት እሱም ደግሞ ያው የበኩር ልጁ ስለሆነ ቀዳማዊ ምኒልክ ወደ ኢትዮጵያ ሲመጣ እናንተም የበኩር ልጆቻችሁን አዋጡ ብሏቸው 12,000 እስራኤላውያን ነው ተከትለው አጅበውት የመጡት። ከዛ በኋላ በሕገ ልቡና ላይ ሕገ ኦሪት በኢትዮጵያ እንዲመሰረት ሆኗል። እና ይችን ንግስት ነው ጌታችን እንደ ምሳሌና እንደ አብነት እንደ አርአያ አድርጎ ያነሳት። ለምን አነሳት ቢባል መካከለኛው ምስራቅ ኢየሩሳሌም ሩቅ ነው። ነገር ግን ምንም እንኳ ቢርቅ የሰማችውን ጥበብ በዓይኗ ለማየት ይህን ያህል ሀገር ተጉዛለች። ጥበብን ፈላጊ ናት። ርቀት እናንተ ግን ነው አሁን አይሁድን እያላቸው እናንተ ግን ከሰሎሞን የምበልጥ እኔ በመካከላችሁ እያለሁ አትሰሙም ነው ያላቸው። ምንድነው የሚለው? ከዛው ቀጥሎ እነሆ ከሰሎሞን የሚበልጥ ከዚህ አለ አላቸው። የነነዌን ሰዎችም ያደነቃቸውና በፍርድ ቀን ከእናንተ ይሻላሉ ያላቸው አንድ ዮናስ፣ የነነዌ ሰዎች ብዙዎቹ ጣዖት አምላኪዎች ናቸው። ነገር ግን አንድ ዮናስ ሄዶ ሲያስተምራቸው ሰምተው ወዲያውኑ ከህዝቡ እስከ ንጉሱ ከንጉሱ እስከ ህዝቡ ድረስ አመድ ነስንሰው ትቢያ ለብሰው መሬት ላይ ተኝተው ህዝቡም ሰውም እንስሳውም አራዊቱም ሁሉም ነው የጾመው። በነነዌ ሙሽራ ሳይቀር ህፃናት ሳይቀር እንስሳት ሳይቀር ጾመዋል። ጥጆች ሳይቀር ከእናቶቻቸው እንዳይገናኙ ተደርጎ ጾመዋል። እና የነነዌ ሰዎች አንድ ዮናስን አግኝተው እንዲህ ያለ ንስሐ ገቡ። ከሰው እስከ እንስሳ ድረስ እንዲጾም አደረጉ። ሙሽሮች ሳይቀር እንዲጾሙ አደረጉ። ሙሽሮች ከጫጉላ እንዲወጡ፣ ህፃን ልጅ እንዳይጠባ፣ ጥጆች እንዳይጠቡ አድርገው ንስሐ ገቡ። እናንተ ግን የዮናስ ፈጣሪ የዮናስ ጌታ እግዚአ ዮናስ አምላከ ዮናስ እኔ በመካከላችሁ ተገኝቼ እያስተማርኳችሁ አትመለሱም። ስለዚህ ከእናንተ ይልቅ የነነዌ ሰዎች ይሻላሉ በፍርድ ቀን በዕለተ ምጽአት። እናንተ ይፈረድባችኋል፣ እነሱ ይፈረድባቸዋል። ምክንያቱም ከዮናስ የሚበልጥ እኔ ሳስተምራችሁ አልሰማችሁምና። ንግሥተ አዜብም በወሬ የሰማችውን አክብራ ሄዳ ለማየት እዛ ድረስ ተማረች። እናንተ ግን ሰው ሁኜ ዝቅ ብዬ በትህትና የእናንተን ስጋ ለብሼ የእናንተን አርአያ ይዤ በመካከላችሁ ተገኝቼ ሙት እያስነሳሁ ድውይ እየፈወስኩ ህብስት እያበረከትኩ በባህር ላይ እየሄድኩ አጋንንትን እያወጣሁ ለምጽ እያነጻሁ ባስተምራችሁ አልሰማችሁኝም። ከሰሎሞን የሚበልጥ ስራ እየሰራሁ፣ ሰሎሞን ያን ዘመን ንጉስ ነው፣ እኔ ዘላለማዊ ንጉስ ነኝ። ከሰሎሞን የሚበልጥ ከዚህ አለ ነው ያላቸው። ሰሎሞን ያልነበረበት ጊዜ አለ፣ ያለፈበትም ጊዜ አለ። ሰሎሞን የሚገዛው ምድረ እስራኤልን ብቻ ነው። በዳዊት ዘመን አልነበረም፣ ከሱም በኋላ አልነበረም። ክርስቶስ ግን ቅድመ ዓለም የነበረ ዛሬ በማእከለ ዘመን ያለ ኋላም ድህረ ዓለም ዓለምን አሳልፎ የሚኖር ንጉስ ነው። እንዲህ ያለው ንጉስ በመካከላቸው ተገኝቶ ሲያስተምር ታምር ሲያደርግ በብኤልዜቡል ያወጽኦሙ ለአጋንንት፣ በአጋንንት አለቃ አጋንንትን ያወጣል። በባህር ላይ ሲሄድ በምትሃት ነው። የሆነ ነገር ሲያደርግ ሌላ ስም እየሰጡ ክፉ ስም እየሰጡ ይነቅፉት ስለነበረ ንግስት አዜብንና ዮናስን እንደ ምልክት አድርጎ ከነዚህ በላይ ምልክት አይሰጣችሁም፣ መማር ከፈለጋችሁ ከነሱ ተማሩ ነው። ከነሱ ተማሩ። የነነዌ ሰዎች ንስሐ ምን ያህል በአንድ ሰው ስብከት ንስሐ እንደገቡ፣ ንግስት አዜብም በወሬ የሰማችውን ጥበብ ፍለጋ ሩቅ አገር ያንን ግዙፍ ሰራዊት አስከትላ ከታላቅ ክብሯ ተነስታ ጥበብ ንግስት ናት፣ ምን ያደርግላታል? እንዳሁኑ ሰው ቢሆን እንደውም በአሁኑ ጊዜ ብዙዎቹ ስልጣኑን ካገኙ ጥበብ አይፈልጉም። ስልጣናቸውን ተጠቅመው መኖራቸውን ይፈልጋል፣ ጥበብ አይፈልጉም። የኢትዮጵያ ነገስታት ግን እጅግ በጣም ጥበብ ፈላጊዎችና ለጥበብ ቦታ ያላቸው ያንን ጥበብ አይተው እግዚአብሔርን ማመስገን የሚፈልጉ ስለነበሩ ያን ያህል ሀገር ተጉዛ መሄዷ ሰሎሞንን ፍለጋ ነውና እናንተ ፈልጋችሁ ነው አላልኳችሁም። እኔ ነኝ ፈልጊያችሁ የመጣሁት። ወደ ሰማይ ኑ ወይም እኔ ካለሁበት ድረስ ኑና ተማሩ ወንጌልን ስሙ ብላችሁ ኑሮ ምክንያት በሆናችሁ ነበር። እኔ ግን እንደዛ አይደለም ያደረግኩት። ፈልጊያችሁ መጥቼ ከእናንተ ወገን ተወልጄ ሰው ሁኜ ስጋችሁን ለብሼ ዘመዳችሁ ሁኜ ነው የማስተምራችሁ፣ አልተቀበላችሁም። ስለዚህ ከእናንተ ይልቅ ንግስት አዜብ ትሻላለች ብሎ ነግሮናልና አሁንም እኛ በዚህ ዘመን ያለን ምልክት ፈላጊዎች በተለይ አንዳንድ ሰዎች መንፈሳዊ ነን ብለው የሚያስቡ ሰዎች አሉ። በቃ ጸበል ለጸበል መዞር፣ አዚ አባ ገሌ እንዲህ ያደረጉ፣ በዚህ እንዲህ ተደረገ፣ እንዲህ ያለ ምልክት ተደረገ፣ እንዲህ ተባለ፣ ከፌስቡኩም ከቴሌግራሙም ከዩቲዩብም እየቃረሙ ምልክት ፍለጋ ላይ የተጠመዱ ሰዎች አሉ። እኒህ ሰዎች መፈራረጃ እንዳይሆንባቸው መጠንቀቅ አለብን። እንዲህ የምናደርግ ሰዎች አሁኑኑ መመለስ አለብን። እግዚአብሔር አምላካችን ለማመንና ለመከተል ለማገልገል አዲስ ምልክት አያስፈልገንም። ቤተክርስቲያን የምታስተምረው ትምህርት፣ መጻሕፍት የሚናገሯቸው ቃላት፣ ስነ ፍጥረት የሚያሳየን ተግባር በቂና ከበቂ በላይ ነው። ታምር የሚያደርግ ካለ እሰየው ታምር ያድርግ። እኛ ግን ፍለጋ አንወጣም፣ ፍለጋ አንወጣም። ከዚህ ከኮሮና ዘመን ጀምሮ በዚህ እንዲሆነ እዚህ አንድ አባት አሉ 300 ዓመት ኖሩ፣ 400 ዓመት፣ 600 ዓመት፣ 1000 ዓመት ይኖራል አይደለም እንዴ? 900 ዓመት እስካሁን ያልሞቱ አሉን እኮ እኛ። እነ ኤልያስ እነ ዕዝራ እኮ በሕይወት አሉ። አሁን እኛ እነ ኤልያስን እነ ዕዝራን የምናውቅ ሰዎች በሕይወት እንዳሉ እና አቡነ አረጋዊ እነ ቅዱስ ያሬድን በስዋሬ እንዳሉ የምናውቅ ሰዎች እዚህ 300 ዓመት ገሌ ያለ 400 ዓመት እግዚአብሔርን ማድረግ እንደማይችል ነው እንደምናስበው። የሚበዛው ሰው ምልክት ፍለጋ መዞር ጠባይ ያለበት። 300 ዓመት የኖሩ አባት አሉ፣ 600 ዓመት የኖሩ አባት አሉ። እንዴ ምን ማለት ነው? ዘመኑ የማይፈጸም አምላክ አለ። እስካሁን ድረስ ከዘመነ ብሉይ ጀምሮ እንግዲህ ሄኖክ በጣም የመጀመሪያው እርገት ያገኘው ሄኖክ ነው። እስካሁን ድረስ በሕይወት አለ ሄኖክ። ይሄን የሚያደርግ አምላክ ነው። አምላካችን ለማመስገን እነ ሄኖክ አንሰውን ነው ወይ እንደገና የ300 ዓመት ሰው የ400 ዓመት ሰው ፍለጋ ምን ሄደው ይኑሩ። እግዚአብሔር ጥሩ ነው፣ ይመሰገንበታል። ሌላ ግን እንደ አዲስ ታምር የሚታይ አይደለም። እግዚአብሔር አንድን ሰው ለዘላለም እንዳይሞት ማድረጉ አይደለም። ይሄ ለእግዚአብሔር በጣም ቀላል ነገር ነው፣ ዓለምን መፍጠሩ ስለሆነና ምልክት ፈላጊዎች ዮናስንና ንግስት አዜብን በእኛ ላይ መፈራረጃ እንዳይሆኑብን ከተጻፈውና ከተማርነው ወጥተን ሌላ ፍለጋ ሌላ ምልክት መሄዱን ትተን እግዚአብሔር አምላካችን እናገልግል። እንዲህ የምንልበት ምቀኝነት አይደለም። ሰይጣን ይህን ተጠቅሞ ብዙ ሰዎችን ስለሚያስትብን ነው። ምልክት ፍለጋ ሄደው ምልክት አሳየን እያሉ ወደ እግዚአብሔር ሲጸልዩ ሰይጣን ይመጣል። ምልክት መልአክ መስሎ ይመጣል። ባህታዊ መስሎ ይመጣል። መናኝ መስሎ ይመጣል። ታምራት አድራጊ መስሎ ይመጣል። የምታት ታምራት ያደርጋል። ጌታችን ነግሮናል። ማቴዎስ ምዕራፍ 24 ላይ ወደፊት እናየዋለን ቢያደርሰን። ምክንያቱም የተመረጡትን ሳይቀር እስኪያስት ድረስ ታላላቅ ታምር ያደርጋል ተብሏል። እነዚህ ሐሰተኞችም ትልቅ ታምራት ያደርጋሉ ስለተባለ እኛ ምልክት ፍለጋ ላይ ከተጠመድ ሰይጣን ይሄን ተጠቅሞ ያስተናልና በተጻፈውና በተማርነው ጸንቶ መኖር እንጂ ምልክት ፍለጋ ላይ መጠመድ እጅግ በጣም የተከለከለ ነው። ስለዚህ በምልክት ፍለጋ ላይ እንዳንጠመድ እግዚአብሔር አምላካችን ይርዳን። የተደረገውን ታምራት የተሰራውን ትሩፋት እግዚአብሔር የሰራልን ብቻ አውቀንና አምነን እርሱን በማገልገል መንግስቱን መውረስ እንችላለን። ሌላ ነገር አያስፈልገንም። እንዲህ አድርገን መንግስቱን እንድንወርስ የዮናስን የንግስት አዜብን የሰሎሞንን ጥበብ ለእኛም ያድለን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍን በዚህ